ናፍቆት ሚዲያ የተለያዩ እውነተኛና አስተማሪ ታሪኮች የሚቀርብበት ናፍቆት ሚዲያ። አይተው ሲጨርሱ ለሌላው እንዲደርስ subscribe፣ like፣ share ማድረግዎን አይዘንጉ። ናፍቆት ሚዲያ።
ሲጠበቅ የነበረው በሜሪላንድ፣ በቨርጂኒያ፣ በባልቲሞርና አካባቢው ለምትገኙ ኢትዮጵያውያኖችና ኤርትራውያኖች በሙሉ August 3 በሚዘጋጀው የኢትዮጵያ ቀን ለመገኘት ቀጠሯችሁ ከእኛ ጋር ይሆን። አጫጭር የመድረክ ጭውውቶች፣ የሀገር ባህል አልባሳት፣ ጌጣጌጦች ሽያጭና የ fashion show ትርኢት፣ አዋቂዎች፣ ህፃናትና ወጣቶች የሚሳተፉባቸው ዝግጅቶች ከነፃ ምግብና መጠጥ ጋር እንዲሁም በተለያዩ የሕክምና ባለሙያዎች ነፃ የጤና ምርመራና የምክር አገልግሎት ስላለ ከቀኑ 12 ሰዓት እስከ ምሽቱ 8 ሰዓት ኑ አብረን እናሳልፍ። አድራሻ Sanderling Park East Pavilion 10745 Route 108 East፣ ኮሎምቢያ ሜሪላንድ 21044። ስፖንሰር ያደረጉላችሁ ዋልተን የሴቶችና የወንዶች የውበት ሳሎን፣ አህዱ ገበያ፣ አቢስ Dental።
አዛናው ዋሴ፣ ጸሐፊ ግርማ ዘገየ፣ እውነተኛ ታሪክ ተራኪ ቤተልሔም ሰለሞንና አያልቅበት ተሾመ ስሜ እንዲሁም ሕፃን ሊያ ትዝራ። ትረካውን ይከታተሉ።
በል ቶሎ ንገረኝና ልሄድ።
አንቺ ያለ ወትሮሽ ምን እንደዚህ ያደርግሻል? ረጋ በይና እነግርሻለሁ። እኔንም አታዋክቢኝ፣ ሐሳቤን ልሰብስብ።
ትንሽ ዝም ተባባሉ። አዛናው ለመቀመጥ ወንበር ወይም ሶፋ አላስፈልገውም። ወደ እሷ ጠጋ ብሎ የወለሉ ምንጣፍ ላይ እግሩን አጣጥፎ ተቀመጠ። ከየት እንደሚጀምር አላወቀም። ምን እንድታደርግለትና ከእሷ የሚጠበቀው ምን እንደሆነ አልገባውም። እምባ እምባ እያለው ከሕፃንነቱ እስከ ጉልምስና ዘመኑ ያለፈውን ሕይወቱን ዘርዝሮ ነገራት። አዛናው ምን እንደሚፈልግ ላስናቀች አልገባትም። የነገራት ታሪክ አንጀቷን በልቷታል። አዘነችለት። መሐረቧን አወጣችና ዓይኗ ስር የተንጠባጠበውን እንባ ጠረገች። እሺ ምን ልርዳ አለችው፣ እንጋባ እንዳይላት እየፈራች።
በቃ ሰለቸኝ፣ ሚስት ፈልጊልኝ።
የማይነገር ሚስጥር ያልከኝ ይህን ልትነግረኝ ይኖሯል አለችው፣ ሳቋ እየመጣባት።
ምነው አጠፋው እንዴ? እኔ እኮ እንደ ዘመዴ ስለማይሽ ነው።
በጮሌነቷ ጥሩ ሚስት እንደምታገኝለት ያውቃል። በል ጊዜ ስጠኝና ላስብበት አለችው፣ ተስፋ እንደ መስጠት ብላ። ከዛ ቀን በኋላ አዛናውና አስናቀች በቀን አንድ ጊዜ በስልክ ይነጋገራሉ። ስለደረሰችበት የሚስት ማፈላለግ ዘመቻና በእጅ አዙር የጠየቀቻቸውን ሴቶች ስም ትነግረዋለች። ማናቸውም ላይ ሐሳቡ አላረፍም። ቢቸግረው ፈርጠም ማለና
አስናቁ፣ ለመሆኑ አገር ቤት ቆንጆ ጓደኛ አልነበረሽም?
አላት። በሐሳቧ አንድ ነገር መጣላትና ቶሎና አንድ ነገር አሳያለሁ አለችው። ተቻክሎ ከቤት ወጣ። ከአስናቀች የፎቶ አልበም ውስጥ ካያቸው የሀገር ቤት ጓደኞቿ ውስጥ ልቡ ያረፈባትን በጣቱ ጠንቁሎ አሳያት። ስቃ በእጅህ እንደገባች ቁጠረው አለችው። ልቡ በደስታ ተሞልቶ ወደ ቤቱ ተመለሰ። አስናቀች የሀገር ቤት ጓደኛዋን ራሄልን በደብዳቤና በስልክ አፈላልጋ ለማግኘት ሳምንት አልወሰደባትም። ለወረታዋ ትልቅ ክፍያ ካዛናው እንደምታገኝ ታውቃለች። በሁለተኛው ሳምንት የራሄልን ስልክ ቁጥር ለአዛናው ሰጠችውና ደውሎ እንዲተዋወቃት ነገረችው። ልቡ የደስታ ጮቤ ረገጠ። ደውሎ ራሄልን አናገራት። ከፎቶዋ በላይ ድምጿን ወደደው። በመጀመሪያ ቀን የስልክ ውይይታቸው ብዙ አወሩ። በሳምንቱ በዚሁ ሰዓት እንደሚደውልላት ነገራትና ሁለቱ በቅርቡ የተነሱትን ፎቶግራፍ በፖስታ ሊለዋወጡ ተስማምተው ተሰነባበቱ። በዚህ ሁኔታ አዛናውና ራሄል ለ2 ወራት ፍቅራቸውን በቀጭኑ ሽቦ ሲለዋወጡ ከረሙና ይህንን አጋጣሚ ላለማጣት ጥያቄው ከራሄል ተሰነዘረ። አዛናው ለምን አትወስደኝም አለችው።
ምን ጥያቄ ያስፈልገዋል? ሁሉም ነገር በትክክለኛው ጊዜ ይሁን ብዬ ነው እንጂ።
ታዲያ መቼ ነው ትክክለኛ የምትለው ጊዜ?
ጥያቄው ከአንቺ መጣ እንጂ እኔ ልቀድምሽ ነበር።
እሺ ምን ይመስልሃል?
ነገርኩሽ እኮ ተዘጋጅ።
አውሮፕላን ልኮ ወዲያው የሚያስመጣት ይመስል። የአሜሪካ ዜግነት አልተቀበልክም እንዴ?
እሱማ በጣም ከረምኩ እኮ።
እንደዚያማ ከሆነ ብዙ አያቆየኝም አለችው እንደተማመነችበት እንዳያውቅባት።
ነገ ጀምራለሁ።
ምኑን?
Process ኡን ነዋ።
ውይ በርታ ባክህ፣ በስልክ ጠግቤሃለሁ፣ የናፈከኝ በአካል ነው አለችው ስታስጎመዠው።
አይዞሽ፣ የአንቺ ሳይሆን የኔ ምኞት ስለሆነ ጊዜ አልሰጠውም።
ተሰነባብተው ስልኩን ሲያስቀምጥ የናፈቀኝ አካል ነው የሚለው ቃል ጭንቅላቱ ውስጥ ነጠረበት። ምራቁን ሲውጥ የጉሮሮ ንቅናቄ ተሰማው። አዛናው ራሄልን በእጁ ለማስገባት ጊዜ አልወሰደበትም። ተሯሩጦ መሟላት ያለበትን ጨራርሶ የመጨረሻዋን ወረቀት የላከላት በሶስተኛው ሳምንት ውስጥ ነበረ። ከዚያ በኋላ በስልክ ብዙ ጊዜ አላጠፋም። ሁለቱም በያሉበት ለሀሳባቸው መሳካት መሯሯጥ ጀመሩ። አዛናው አዲስ ለምትመጣው ፍቅረኛው መደረግ ያለበትን ሁሉ አስናቀችን እያማከረና እያስመረጠ መግዛት ጀምሯል። አዲስ ሶፋ፣ ጥሩ የማዕድ ቤት ጠረጴዛ፣ አይን የሚስቡ የግድግዳ ስዕሎች፣ ቀደም ብላ ራሄል የላከችለትን ጉርድ ፎቶ በትልቁ አሳድጎ አማካኝ ቦታ ላይ አስቀምጧል። በሐሳቡ የአሜሪካ ወንድ ያልነካት የሰው ፍቅረኛ ተብላ ያልታማች ትኩስ ወጣት ከጎኑ ሻጥ አድርጎ በየግብዣውና በየመሰብሰቢያ ቦታ ሲሄድ በሐሳቡ እየታየው ልቡ በደስታ ሊፈርጥ ደርሷል። የመጨረሻዋ የመገናኛ ሰዓት ደረሰች። ራሄል የፓስፖርትና የቪዛ ጣጣዋን ጨርሳ ለመምጣት መዘጋጀቷን በተዘዋዋሪ ስልክ ደውላ ገለጸችለትና የአውሮፕላን ትኬት መግዣ እንዲልክላት ነገረችው።
ለምን ከዚህ ቆርጬ አልክልሽም?
አላት። ግድ የለም እኔው እዚሁ ቆርጬ እመጣለሁ፣ እዚህ ይረክሳል አለችው። ሊከራከራት አልፈለገም። በምንዛሬ የጠየቀችውን ገንዘብ በማግስቱ ላከላት። ከዚያ በኋላ ያለው የ4 ቀን የብቻ አዳር አላልቅልህ አለው። የማያውቃት የስልክ ፍቅረኛው ራሄል ናፍቀዋለች። በእጁ ዳብሶ ለስላሳ ከንፈሯን ሲስም፣ ሽንጧን ይዞ በየአደባባዩ ሲዞር እየታየው የመምጫዋ ቀን ራቀበት።
ያዳመጡትን ታሪክ ለሌላው አስተማሪ እንዲሆን like፣ subscribe፣ share በማድረግ ድርሻውን ይወጡ።